ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። የአላህ ረህመት እዝነት አይለያችሁ፣ የአላህ ጥበቃ ከእናንተ ጋር ይሁን። እንዴት ናችሁ? እንዴት ሰነበታችሁ? ወሊላሂ አልሐምድ። ሀገራችን አላህ ሰላም ያደርግልን፣ እኛም ለሀገራችን ያብቃን። ከስደት ያለናቸው ሁላችንም ከስደት ነጃ ይበለን፣ እንዲሁም ሀገራችን ሰላም ያደርግልን ማለት ነው። ማንኛውም ነገር ሀገራችን ሰላም ስትሆን ነው እኛም ሀገራችን ለመግባት ሚናፍቀን ማለት ነው። እና ዱዓ አድርጎ ጸሎት አድርጎ ማለት ነው። በየሃይማኖታችን ሁላችንም ዱዓ እናድርግ ማለት ነው፣ በምናምነው እምነት ማለት ነው። ውድ ቤተሰቦቼ፣ ሌላው እንግዲህ ሀዲይን live እገባለሁ ብዬ ነበረ፣ አልቻልኩም። ያው ኔቱ መለስ መጠጥ ስለሚል ለ live አይመችም ማለት ነው። እና ከዛ አንጻር ነው እንግዲህ በዚቹን እንደው ማስታወሻ እንዲሆን፣ ዚክራ እንዲሆን በዚቹ በቪዲዮ ሰርቼ ልልቀቅ ብዬ ነው ማለት ነው። ውድ ቤተሰቦቼ፣ ያው እነዚህ ቻናሎች በነገራችን ላይ ይሄን ቻናል እንግዲህ አልሐምዱሊላህ ወስዶ መልሶልናል ማለት ነው። እና እንደዚህ ሰርቶ መክፈሉ አይደለም እና ቢያንስ ዩቱቡም አውቆት ራሱ ለመክፈል ራሱ ደረጃ መድረሱ ብቻ ሳይሆን እንደ ማወቁ ራሱ ህጋዊ መሆኑን ራሱ አንድ ትልቅ ነገር ነው። እውነት ያስደስታል ማለት ነው። ያው ማሚ ብዙ ለፍተሻል፣ ጥረሻል። ከአንቺም አልፎ ለእኛ ለእህቶችሽ ደፋ ቀና የምትይ ልጅ ነሽ። አላህ ይጨምርልሽ። ለሌሎቹን አንዴ ከሆነ በኋላ ለምን ብለሽ ስርስራቸውን እየሄድሽ እንቅፋቶቹንን የምትቀርፊ ልጅ ነሽ ማለት ነው። አላህ ይጨምርልሽ እና ይህም ደግሞ መመለሱ ለሁላችንም ነው። መክፈሉ ለአንድ ሰው ደስታ ሳይሆን ለሁላችንም ነው። ለምን መጀመሪያ በስነ ስርዓት እየተሰራ በመሀል ያው ከአንድም ሁለት ጊዜ ስለመለሰ እንደው ተስፋ ሳትቆርጭ ለዚህም ራሱ መክፈል ደረጃ መድረሱ ራሱ ይህ ትልቅ ፈድል ነው ብዬ ነው የምለው። አልሐምዱሊላህ ወሊላሂ አልሐምድ ትልቅ ነገር ነው። ያው እንግዲህ ምናልባት አልፎልን እንኳን ትልቅ ደረጃ እንደርሳለን። ዛሬ የደረሱበትን አንደርስም እንዴ? ደርሳለን። ሀገር ለሀገር ላይ ያብቃንና ሀገር ለመሄድ ያብቃንና ኢንሻአላህ ሀገራችን ከገባን በኋላ ያው ከታዋቂዎች መለጠፍ ነው። ዛሬ እንዲህ እንዲህ እያሉ ነው እድገትን ያመጡት እና ኢንሻአላህ አንድ ቀን ለትልቅ ደረጃ እንደርሳለን ብዬ ተስፋ አደርጋለሁ። እና በዚሁ አጋጣሚ እንኳን ደስ አለሽ፣ አልፍ መብሩክ፣ ይገባሻል ማሚ፣ ቢያንስሽ እንጂ አይበዛብሽም ማለት ነው ሀያቲ። ለምን ከዚህም በላይ ደክመሽለት ቸዋለ ቻናሎቹ ለፍተሻል፣ ደክመሻል ማለት ነው። እና በአንድ በዚህኛው ራሱ አንድ ለውጥ ማየትሽ ለአንቺ ትልቅ ነገር ነው ማለት ነው። እና ወሊላ አልሐምድ አልሐምዱሊላ ለተቀሩ ቻናሎቹም ደግሞ እንደዚሁ ለደስታ አላህ ያብቃን ማለት ነው። ስለዚህ ደስ ብሎኛል፣ በጣም ደስ ብሎኛል ማለት ነው። ያው ደስታ አይረፍድም አይደለ? ደስታ እኮ አይረፍድም። ትንሽ ሀዘን ሲሆን እንጂ ደስታ በተገኘው አጋጣሚ የሰዎችን ደስታ መግለጽ በተመቻቸ አጋጣሚ መግባት አይረፍድም ማለት ነው። እና አላኩል ያህል ደስ ብሎናል ማለት ነው። ይበልጥ ደግሞ ቻናሎቹን ሁሉ እንትን ብለው የሁሉንም ቻናሎች ተመልሰው እና ውድ ቤተሰቦች፣ ያው በመሀል አቋረጥኳችሁ ማላሰፍ እና በጣም ደስ ብሎኛል ከሚባለው በላይ ደስ ብሎኛል ማለት ነው። ማሚ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። አልፍ መብሩክ። እንደው መክፈሉ ሳይሆን እንደው አንድ ብርም ቢከፍል እንደው እሱ ጋር ደርሶ ይናክል እንደው መተዋወቁ ራሱ ከሱ ከዩቱቡ እና አልተለፋበትም አይደለም። ሲጀመር ይሄ ቻናል ደግሞ ከጅምር እስከ መጨረሻው ልፋት የበዛበት ነው። በነገራችን ላይ ጅምሩም ትንሽ አስቸግሮን ነበረ ማለት ነው። ግን አልሐምዱሊላ ለዚህ መብቃቱ ራሱ ትልቅ ነገር ነው ማለት ነው። እና አንዳንዴ ጅምራቸውን ያስቸገሩ ቻናሎች መጨረሻቸው ተስፋ ሲኖራቸው ያስደስታል በነገራችን ላይ። እና አሁን የሰኔ ቻናል ጅምሩ ብዙም አይደለም፣ ጅምሩ አላስቸገርም። ሌሎቹም ቻናሎች የራሁም ብዙ አይደለም። ግን ይሄ ሀዲ ደግሞ ሀዲ ቻናል ጅምሩ ትንሽ ስትርማይዱን ቢብሎ በጣም በቃ live ይሄ በፊት ለፊት መግባቱን ብዙም እንትን አላልም ነበረ። ግን ያው ስትርማይል በጣም ፊትና ፈዳችን ነው ፊዳችን አሳይቶን ነበረ ማለት ነው። እና እንደዚህም ሆኖ ግን በመጨረሻ ማንኛውም ቻናሎች ያው በመሀልም ብዙ ልፋት ውጣ ውረዶችም ይኖራሉ። ግን እንደዛም ሆኖ መጨረሻ አካባቢ ለውጤት ራሱ ሲደርስ ይሄ ትልቅ እድል ነው፣ ፈድል ነው ማለት ነው። ማኔ የኔ ትልቅ ነገር ነው። ሌላ አልሐምድ ትልቅ ፈድል ነው ማለት ነው። አልሐምዱሊላህ አላህ ደግሞ የበለጠ ቦታ ያደርስሽ ነው የምልሽ ማሚ። ሌላው ሁላችሁም ደፋ ቀና የምትሉት ደከመኝ ሰለቸኝ ሳትሉ አንድ ቀን ይከፍለኛል ብላችሁ ወይም ደግሞ አንድ ቀን ከዩቱብ ጋር ይታወቃል ብላችሁ ለምትለፉ ውድ እህቶቼ ሁሉ እንግዲህ ለስኬት አላህ ያብቃችሁ ነው ብዬ የምላችሁ ውድ ቤተሰቦቼ። እና ማሚ በጣም ደስ ብሎኛል። አልፍ መብሩክ የኔ ውድ የኔ ሀያት የኔ መልካም አልፍ መብሩክ ማዬ፣ በጣም ደስ ብሎኛል ማለት ነው። ያው እንትኑን ኔቱ ወዲ ወዲያ እያለ ስለሆነ ለ live ስለማይመች ነው። ነገር ግን በዚሁ ራሱ ደስታ መግለጹን አንድ ትልቅ ነገር ነው በሚል ነው ማለት ነው። ፍሪጅ ውስጥ አለ እና እንደዛ ነው እላችኋለሁ ውዶቼ። በጣም ደስ ብሎኛል። ሌሎቻችሁ ለውጤት ያብቃችሁ፣ ለደስታ የሚከፈልበት ቀን የልፋታችሁ ውጤት አላህ ያሳያችሁ ማለት ነው። የዩቲዩብ ትልቅም ትንሹም እናቶችም ይኖራሉ፣ በእድሜ ገፋ ያሉትም ይኖራሉ። እኛ እንደው ትንሽ ነን ማለት ብንለፋም ራሱ ግን በጣም ደግሞ የሚያሳዝኑት ተለቅ ያሉ በእድሜ የሄዱትን እንደዚሁ ነገ አንድ ተስፋ አለኝ ብለው የሚለፉ እናቶች አይጠፉም። የእኛ ታላላቆች እህቶችም ሆነ እናቶችም አይጠፉም እና ደስታቸውን አላህ ያሳየን ማለት ነው። ማቃቸውም ማላቃቸውም እንደዚህ የልፋታችሁ ውጤት አላህ ሁላችሁም ያሳያችሁ እላችኋለሁ ውድ ቤተሰቦቼ። ሀገራችንም አላህ ሰላም ያድርግልን። በጎፋ ለተነሳው በተከሰተው ክስተት ደግሞ እንግዲህ ለሄዱት አንዴ ሄዷል፣ ላሉት ግን መጽናናታቸውን ሰብሩንም አላህ ይስጣቸው፣ በተሻለውን ይተካላቸው ነው የምንለው እና እንደዛ ነው የምንለው። አልሐምዱሊላህ አላህ የባሰውን አምጣ ነው የምንለው። እንግዲህ ወደ አላህ ሁላችንም እንመለስ ውድ ቤተሰቦቻችን፣ የባሰ ነገር ሳይመጣ ሁላችንም የእኛም ወንጀላችን የሆነ በተለያዩ ምክንያቶች የሚያሳዩን ያው እኛ እየተመለስን አይደለም። አላህ ወንጀላችንን ደግሞ ይማረን ነው የምላችሁ ውድ ቤተሰቦቼ። እና ይህን ይመስላል። ማሚዬ እንኳን ደስ አለሽ በድጋሚ አልፍ መብሩክ፣ ደስ ብሎኛል። ደስታሽ ደስታዬ ነው። እንኳን ለዚች ቀን አበቃሽ ብዬ እላለሁ ሀያቴ። ሌሎቻችሁም ደግሞ እንደዚሁ ለደስታችሁን ለስኬት አላህ ያብቃችሁ እላችኋለሁ ውድ ቤተሰቦቼ። ዱአ አድርጉ። እኛም ካለንበት ነጃ እንድንወጣ ሰላሙን እንዲያመጣልን ዱአ አድርጉ በተቻለ አቅም ማለት ነው። ውድ ቤተሰቦቼ ለሀገራችን አላህ ያብቃልን፣ ሀገራችን ሰላም እንድትሆን ዱአ አድርጉ ማለት ነው ኢንሻአላህ። ሌላው በቃ እኔም በዚሁ ይበቃኛል። Like share ማድረጋችሁን አትርሱ ማለት ነው። ያው ሁላችንም እንዲህ እየተጋገዝን ነው የምንፈልግበት ቦታ ምንደርሰው እላችኋለሁ። አንዳችን ከአንዳችን እጅ ለእጅ መያያዝ ግድ ይላል ማለት ነው። የሞቀው ቤት ሳይሆን ከታናሾቹን እየጀመርን ከፍ እንድንል እርስ በራሳችንን እንተጋገዝ ነው የምላችሁ ውድ ቤተሰቦቼ። አላህ ይጠብቃችሁ፣ ያለ ራህመት እዝነት አይለያችሁ። እኛም ለሀገራችንን አላህ ያብቃን እላችኋለሁ ውድ ቤተሰቦቼ። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ።